ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? ሰላም አመሻችሁ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌን subscribe ስለምታደርጉኝ ሁላችሁንም ከልብ አመሰግናለሁ። እስከ ዛሬም ቻናሌን subscribe አድርጋችሁኝ አብራችሁን ለቆያችሁኝ ቤተሰቦቼ ሁላችሁንም ከልብ ነው የማመሰግነው። እና ዛሬም እንደተለመደው አንድ የራሴን ሀሳብ ለመስጠት ወይም ለመናገር ነው የመጣሁት። እና ምንድን ነው ለመናገር የመጣሁት፣ ትላንትና ጀምሮ social media ላይ መነጋገሪያ የሆነች እህት አለች። እሷም ማነች? ወንድማችን ሳሚ ያቀረባት ማለት ነው፣ ሳራ። እና ስለ እሷ አንዳንድ ነገር ማለት እፈልጋለሁ። ሰዎች እያሉ ስላለው ነገር እና እሷ ስላለችው ነገር አንዳንድ ነገር መናገር ስለምፈልግ ነው የመጣሁት። እሱም ምንድን ነው፣ ምናልባት ካላያችሁ ወይንም ካልሰማችሁ የተወሰነ ስለ እሷ ልንገራችሁ ማለት ነው። እህታችን እንደተናገረችው ከሆነ እንደ ማንኛውም ሰው ስደት ዓለም ላይ ነው የምትኖረው። እንደ ማንኛውም ሴት የወንድ ጓደኛ ትይዛለች ማለት ነው። ያ የያዘችው የወንድ ጓደኛዋ በየጊዜው ገንዘብ አምጪ፣ እኔ አገር ላይ ቤት እያሰራሁኝ ነው፣ እኔና አንቺ ተጋብተን አብረን የምንኖርበት ቤት እያሰራሁኝ ስለሆነ ብር ስጭኝ እያላት በየጊዜው ብር ለሱ ትሰጣለች ማለት ነው። እንግዲህ እሷ እንደተናገረችው ከሆነ ለቤተሰብ የላኩት ሁለቴ ብቻ ነው አለች። ለቤተሰብ ሁለቴ ብቻ ነው የላኩት። ከዛ በተቀረ ገንዘቤ ሁሉ ለሱ ነው የሰጠሁት። የሰጠሁት ለምንድን ነው? ቤት እያሰራሁኝ ነው ብሎኛል። አብረን የምንኖርበት ቤት እያሰራሁኝ ነው ስላለኝ ገንዘቤን ሙሉ ለሙሉ ለሱ እየሰጠሁኝ ቆየሁኝ። ነገር ግን አሁን እኔ በሰጠሁት ገንዘብ እሱ ሌላ ሴት አግብቶ እየኖረበት ነው እና እባካችሁን ወገኖቼ ፍረዱኝ እና ከእኔም ተማሩ ብላ እህታችን ሳሚ፣ ወንድማችን ሳሚ ላይ ቀርባ ተናግራለች ማለት ነው። ለእሷ በጣም አዝኛለሁ፣ አሳዝናኛለች። እኔ እንደራሴ በጣም ብዙዎቻችሁ ዛሬ በጣም ማለት ለእኔ የምትናገሩት ነገር በጭራሽ አልተዋጠልኝም። በጣምም በእናንተም አዝኛለሁኝ። ምክንያቱም እናንተም ሴቶች ናችሁ፣ እኛም ሴቶች ነን አደለ? ነገም እንደሚደርስብን አናውቅም። እህቶች አሉ፣ ልጆች ይኖሩናል እና ነግበኔ ማለት አለብን ብዬ አስባለሁኝ እኔ እንደኔ ማለት ነው። እና ማንኛውም ሰው ሊሳሳት ይችላል። አዎ፣ ምናልባት ኒካ ሳታስር 80 ሳይኖራት ከእሱ ጋር ያው አንዳንድ ተናግራለች። አዎ፣ ተገቢ ነገር አይደለም ያደረገችው። ነገር ግን ሰው ነች፣ ተሳሳተች። ተሳሳተች እሷ ብለን እኛ እንደዚህ እሷ እንግዲህ ራሴ ላጠፋ ነው ሁላ ብላለች አይደለ? አይዞሽ እህቴ ይህም ያልፋል። በቃ ካለፍሽው ነገር ተምረሽ ነገ ጠንካራ ሴት ሆነሽ የተሻለ ነገር ሰርተሽ መያዝ ትችያለሽ። አይዞሽ በርቺ እንደማለት እኛ ለምንድን ነው እሰይ ይገባሻል፣ እንደዚህ አርገሽ እግርሽ እንደዚህ እንደዚህ አርገሽ ከፍተሽ ሰተሽ እንደዚህ ብለሽ ገንዘብሽ በእጅሽ ሰተሽ ምናምን ለምን በእግዚአብሔር እውነት አይደብራችሁ? እኔ እንጃ። እኔ በጣም ነው የታዘብኩት። በጣም ብዙዎቻችሁ፣ በጣም ብዙ የምቀርባችሁ ልጆች ብዙዎቻችሁ ዛሬ ቪዲዮ ሰርታችኋል። እንዳያችሁኝ በተቻለኝ መጠንም ሀሳቤን በ comment ም ቢሆን እናንተም ጋር ገልጬላችኋለሁ፣ ጽፌያለሁ። ግን ይበልጥ ደግሞ እንደዚህ በቤቴ ለምን ገብቼ አላወራም ብዬ ነው ይህንን ቪዲዮ ለመስራት የተነሳሳሁት ማለት ነው። እና ለምንድን ነው እርስ በራሳችን እንደዚህ የምንጨካከነው? አዎ ጥፋት አጥፍታለች። ልጁን የተዋወቀችው በ social media ነው ብላለች፣ ፌስቡክ ላይ ነው። ግን ፌስቡክ ላይ ተዋውቀው እኮ ተጋብተው ተዋለው የሚኖሩ ሰዎች አሉ። ማለት አንዳንዴ እንደዚህ ነገሮች ሊያጋጥሙ ይችላሉ። ግን ደግሞ መልካም ነገሮችን ማሰብ አለብን። እኔ በራሴ በፌስቡክ ተዋውቃ የማውቃት የቅርብ ጓደኛዬ ወልደው በፍቅር የሚኖሩ አሉ። በፌስቡክ ተዋውቀሽ እንደዚህ ብለሽ ምናምን ምናልባት አንዳንዴ ትንሽ ሊከብድ ሊከብድ ይችላል ብዬ የማስበው ዝም ብለን ፌስቡክ ላይ ተዋውቀ ነው በቃ ሁልጊዜ በፌስቡክ ብቻ የምናገኘው ሰው ሆኖ ገንዘቡን በቃ እንደዚህ ብቻ በፌስቡክ ብቻ እየተጻጻፈች ምናምን እና ገንዘቡን እንደዛ ልካለት ምናምን ቢሆን አዎ እሰይ ምናምን ልትሏት ምናልባት ይገባ ይሆናል ብዬ አስባለሁ። እኔ ባልልም ማለት ነው። ግን እቺ ልጅ እኮ ልጁን በአካል ታገኘዋለች፣ በአካል ይተዋወቃሉ፣ ይገናኛሉ። የሚያደርግላትን voice ኦች ሰምታችኋል። እሷም እሱን በጣም ነው የምትወደው ልጅ ነች። ምስኪን ሴት ነች። በጣም የምታሳዝን ልጅ ነች። የሆነ ውስጧ ላይ ፍቅር እንዳለ አሁን ራሱ ስትናገር የሆነ ሳይኮሎጂ መረዳት የምንችለው ነገር አለ አደለ? እና ለልጁ ፍቅር እንዳላት አሁን ራሱ እሷ ታስታውቃለች። ሌላ ሴት እንደደረበባትም ከሌላ ሴት ጋር አብሮ መሆኑን ራሱ እያወቀች የሆነ ለሱ ያላት የሆነ ፍቅር ያላት ያለባት ትመስላለች። እኔ እንዳየኋት እንደተረዳኋት ማለት ነው። ምናልባት እንደኔ የተረዳችሁ ሰዎችም ትኖሩ ይሆናል፣ በሌላ angle ም የተረዳችሁ ሰዎች ትኖሩ ይሆናል ማለት ነው። እና በጣም ነው የምታሳዝነው። እና እኔ እሷን ማለት የምፈለገው አይዞሽ በቃ ማለት ብዙ ሰዎች የተለያዩ ፈተናዎችን ያሳልፋሉ በህይወታቸው።
እና አንቺ አሁን ጠንካራ ሴት ሆነሽ ካለፍሽ ህይወት ተምረሽ እና ቆንጆ በቃ ጠንካራ ሴት ሆነሽ ቆንጆ ነገር ይዘሽ ሰርተሽ ገንዘብሽን በደንብ አድርገሽ ይዘሽ እግዚአብሔር ያንቺ ያለው ሰው ይሰጥሻል። ምናልባት እኮ ይሄ ልጅ ለወደፊትም ለአንቺ ባይለው ነው ፈጣሪ በዚሁ ይብቃሻለሽ። ምናልባት እሺ እስቲ እናስብ፣ እቺ ልጅ እንግዲህ እንደተነጋገሩት ከሆነ 6 ወር 6 ወር ነው የቀራት አይደለ? 6 ወሯን ጨርሳ ምናምን እዚህ እሱ የተወሰነ ቀን ከሷ ወደ 20 ቀን ምናምን ይቀረዋል። እንዲህ እንደተነጋገሩት ከሆነ record ኡን ከሰማችሁ ነው የምላችሁ። ያልሰማችሁ ሰዎች ምናልባት ካላችሁ ሳሚ ላይ ገብታችሁ አዳምጡ። ግን ብዙ የእኔ የምቀርባችሁ ጓደኞች ስለሰራችሁ ነው ቪዲዮን የምናገራችሁ ማለት ነው። እና voice ኡን ከሰማችሁት እሷ 6 ወር ሲቀራት እሱ ወደ 6 ወር ከ20 ቀን ምናምን ነው የሚቀረው። እና በቃ አንቺ እቃዎቹን ላኪና ሂጂ ብሏታል አይደለ? እና እዚህ መታ ቢሆንስ እሺ ያወቀችው እቺ ልጅ እዚህ እሱን ቀድማው መታ ቢሆን ያወቀችው እሺ እቺ ልጅ በጣም አትጎዳም ነበር። ግን እንደው እኔ እንደኔ እግዚአብሔር ይወዳታል። እዛ ሆኗ ማወቋ የተሻለ ነው። በቃ ቢያንስ ወደዚህ ሳትመለስም በጣም እድሜዋ ሄደች የምትባል ሴትም አይደለችም፣ ወጣት ነች፣ መስራት ትችላለች። ስለዚህ አሁን ወደዚህ ሳትመለስ እኔ እንደ ራሴ ሀሳብ አሁን ወደዚህ ሳትመለስ እዛው ጠንክራ ሰርታ ቢያንስ አንድ 2 ዓመት እኮ ብትሰራ ካሁን በኋላ ያንን ያጠፋችውን ብር መልሳ መተካት ትችላለች። እግዚአብሔር ይመስገን የጤና ችግር የለባትም። እንደተናገረችው ከሆነ ጤነኛ ነች። ስለዚህ ጤና እስካለች ድረስ ምንም ማለት አይደለም። ብዙ ሰዎች የተለያዩ ነገሮች ይገጥማቸዋል። ከዚህም የባሰ የገጠማቸው ሰዎች ይኖራሉ በእርግጠኝነት። ከዚህም በላይ ገንዘባቸው የተበሉ እህቶች ይኖራሉ። ከአንቺም የባሱ ይኖራሉ ማለት ነው። ስለዚህ አንቺ እንደኔ እግዚአብሔር ይወድሻል። በቃ ምናልባት እዚህ መተሽ ቢሆን ኖሮ ይበልጥ ትጎጂ ነበረ። እዚህ መታ ቢሆን ኖሮ እግዚአብሔርን ይበልጥ ትጎዳ ነበር። ግን እዛ ሆና ማወቋ የተሻለ ነው። ስለዚህ አሁንም ቢሆን እዛ ሆነሽ ጠንከረሽ ሰርተሽ እግዚአብሔር የራስሽ የሆነ ሰው ይሰጥሻል። በቃ ይሄ ሰው ላንቺ ባይለው ነው። ምናልባት አብራችሁ እንኳን ብትሆኑ በቃ ትዳር ላይ እንኳን ገብታችሁ ምናምን ምናምን ነገር ሁላ ወይ በመሀላችሁ የሆነ ነገር ይፈጠር ይሆን ነበር። በቃ እግዚአብሔር የሆነ ነገር ሲያደርግ እንደኔ እግዚአብሔር የሆነ ነገር ሲያደርግ ምክንያት አለው። ይህንን ያደረገበት እግዚአብሔር ምክንያት አለው። ስለዚህ አንቺ ጠንካራ ሴት ሆነሽ ቆራጥ ሆነሽ ሌላ ህይወት እንደሚጠብቅሽ አስበሽ ጠንክረሽ ሰርተሽ ወደ ሀገርሽ መመለስ አለብሽ። እዛም ደግሞ የተሻለ ሰው ደግሞ እግዚአብሔር ሊሰጥሽ ይችላል። ሞላዝም ኢትዮጵያ ብቻ ተመቶ ትዳር የሚያዘው እና ጠንካራ ከሆንሽ እግዚአብሔር የተሻለ ነገር አለው። እኔ ራሴን አጠፋለሁ ምናምን ነው ስህተት ነው። ለምን ራስሽን ታጠፊያለሽ? ራስሽን ብታጠፊ ብትጎጂው አንቺ ነሽ። አዎ ብትጎጂው አንቺ ነሽ። ሞተሽ ቀረሽ ቀረሽ በቃ ትረሻለሽ። ግን ጠንካራ መሆን አለብን። በቃ ማለት አንዳንዴ እስቲ የሆነ ነገሮችን አስቢ፣ ከአንቺ የባሱ ነገሮችን የጤና ችግር ያለባቸው ብዙ አመት ሰርተው ምንም ነገር ሳይዙ እስከዛሬ ድረስ የተቀመጡ በቃ ሳይወልዱ ብዙ አመት እድሜያቸው አልፎ ሳይወልዱ የኖሩ አሉ። በጣም ብዙ ነገር አለ። ስለዚህ እንደኔ ጠንካራ ሁኚ። ሌላው እህቶች ተው፣ እንደዚህ ጨካኝ አትሆኑ። በቃ ስህተት ሰርታለች፣ አጥፍታለች። አዎ ኒካ ሳይኖራት ወይ ደግሞ 80 ሳይኖራት በእኛ ክርስቲያን ከወንድ ጋር አብራ መሆን አልነበረባትም። አዎ አልነበረባትም። በቃ ግን ማንኛውም ሰው የሚያደርገው ነው። በእርግጠኝነት የሆኑ ውስን ሰዎች ይኖሩ ይሆናል። ግን በጣም በብዛት በብዛት ይፋ ምናልባት አይወጣም፣ ሚዲያ ላይ ተወጥቶ አይወራ እንጂ የሚደረግ ነገር ነው። ማንም የሚያደርገው ነገር ነው። ምንም ይሄን ያህል አታካብዱት። እግዚአብሔርን በጣም አበዛችሁት፣ በጣም አካበዳችሁት። ግን ይሄን ያህል አታካብዱት ማርያምን። እና ይህንን ለማለት ነው የመጣሁት። በቃ ሁላችሁንም ስለምትከታተሉኝ አመሰግናለሁ። እኔ ሀሳቤን ነው በቃ መናገር የምችለው፣ ሌላ ምንም ማድረግ አልችልም። ሳሚም ዛሬ ገብቷል። ልጁን ለሕግ እንደሚያቀርበው ተናግሯል። ልጁን ቢያንስ ገንዘቧ እንዲመልስላት አሁን እዛ አካባቢ ያለ ሰው እንደዚህ ከማውራት ራሱ ዝም ብላችሁ ብትሞች ይሻልሻል፣ እንዳንቺ አይነት ሴትማ ቢሞት ይሻላል፣ እንደዚህ ቢል ይሻላል ምናምን ብትሉ፣ እስቲ ዱባይ አካባቢ የምትኖሩ ሰዎች ካላችሁ ልጁ ቢያንስ ገንዘቡ አጎቷ ጋር ምናምን ልክ ያለው ብሏል። ግን እሷ እንዳለችው ከሆነ ምንም ነገር እንደሌለ ነው ምላ ሁላ ነው የተናገረችው። እና ዱባይ አካባቢ የምትኖሩ ሰዎች ካላችሁ በህግ ተጠይቆ ብሯን ይመልስላታል። አዎ ይመልስላታል፣ አስመልሱላት። አይ በሽማግሌም ይዛችሁን በፍቅርም ይዛችሁን ልጁን ቢያንስ ገንዘቧን የተወሰነውን እንኳን ገንዘቧን እንዲመልስላት ብታደርጉ። ግን ሳስበው ልጅቷ ልጁን የምትወደው ይመስለኛል እንደኔ ማለት ነው። እና ግን ቆራጥ ሴት መሆን አለባት ነው የምለው።
ምክንያቱም ይሄ ሰው ለእሷ የሚሆናት ሰው አይደለም። እሷን እዛ ጋር ቁጭ አድርጎ ከሌላ ሴት ጋር እስከሆነ ድረስ ለእሷ የማይሆናት ሰው ነው። ስለዚህ እህቴ ጠንክሪ፣ በርቺ። እግዚአብሔር ያንቺ ያለውን ሰው ይሰጥሻል። ስሪ፣ ጤነኛ ነሽ፣ ጉልበት አለሽ፣ ኃይል አለሽ። እግዚአብሔር ጤና የሰጠሽን አምላክሽን እያመሰገንሽ ስሪ። እሺ በቃ ደህና አምሹ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።